ይህ የአማራ ድምፅ ራዲዮ ነው።
የስርጭት አድማሱን እያሰፋ ለአማራው ድምፅ ይሆን ዘንድ የአማራ ድምፅ ራዲዮን ይደግፉ። ሰላም ጤና ይስጥልኝ ክቡራትና ክቡራን የአማራ ድምፅ ራዲዮ ተከታታዮች እንደምን አላችሁ? ጥቅምት 12 2012 ዓ.ም ላይ እንገኛለን። ከአማራ ድምፅ ራዲዮ የዕለተ ረቡዕ ፕሮግራማችን ነው ተጀምሯል። ለመከታተል ያመቻችሁ ዘንድ የዛሬው ዝግጅታችንን ልንገራችሁ። በመጀመሪያ ወደ እናንተ የሚቀርበው ዕለታዊ ዜና ነው። ዕለታዊ ዜናውን ተከትሎ የቄሮ አደረጃጀት የማን ነው የሚልና የኦሮሞ ልሂቃን ችግር ስነ ልቦናዊ ነው ወይስ ታሪካዊ ነው በሚል ሰፊ ሀተታ ያለው ጽሑፍ ወደ እናንተ ይቀርባል። ሀገራችን እጅግ በጣም አሳሳቢ ሁኔታ ትገኛለች። በአዲስ አበባና በአብዛኛው የኦሮሚያ ክልል የሚኖሩ አማሮች ከመቼውም ጊዜ ባለፈ በከፍተኛ ችግር ውስጥ ይገኛሉ። በርካታ የሰው ሕይወት በአሰቃቂ ሁኔታ አልፏል። ችግሩ ዛሬም ድረስ ቀጥሏል። እነዚህንና ሌሎች መረጃዎችን ከታሪካዊ ችግር አመጣታቸው አንጻር ሰፋ ያለ ፕሮግራም በዛሬ አዘጋጅተንላችኋል። የአማራ ሚዲያ ማዕከል፣ የአማራ ድምጽ ራዲዮና የአማራ ሚዲያ ማዕከል በኢንተርኔት አገልግሎት እንደሚሰጥ ታውቃላችሁ። ሞረሽ ወገኔ የአማራ ድርጅት የአማራ ሚዲያ ማዕከልን በሳተላይት እንዲመጣ ለማድረግ በርካታ ስራዎችን እየሰራ ይገኛል። እናንተም በምን መልክ እንደምታግዙንና የአማራ ሚዲያ ማዕከልን በሳተላይት እንዲመጣ በምን መልክ ትብብራችሁን እንደምትሰጡን እያሰባችሁበት ቆዩ። በቅርቡ ጥሩ መልካም ዜና ይኖረናል። እስካሁን ለምታደርጉልን ድጋፍ የአማራ ድምጽ ራዲዮ ምስጋናውን ይገልጻል። ድጋፋችሁ እንዳይለየንም በአክብሮት እንጠይቃለን። ወደ ዕለታዊ ዜናዎች እመራችኋለሁ። ፕሮግራሙን አዘጋጅተን ወደ እናንተ የምናቀርብላችሁ የአማራ ድምጽ ራዲዮ የስቱዲዮ ክፍል ባልደረቦች፣ የዝግጅት ክፍል ባለሙያዎች በጋራ በመሆን ነው። መልካም ቆይታ። ከአማራ ድምጽ ራዲዮ የጥቅምት 12 2012 ዓ.ም ዕለታዊ ዜናዎች እነሆ። በሐረር ከተማ በጀዋር ደጋፊዎች መስፍን የተባለ አማራ በአሰቃቂ ሁኔታ ተገደለ። በሐረሪ ክልል የወረዳ አነስተኛና ጥቃቅን መስሪያ ቤት ሰራተኛ የነበረው አቶ መስፍን በደቦ በመጡ ቄሮዎች በአሰቃቂ ሁኔታ ተገድሎ ቱቦ ውስጥ ተጥሏል። በዛሬው ዕለት በጀዋር ደጋፊዎች ወይም በቄሮዎች በሐረር ጉዳት የደረሰባቸው የሶማሌና የጉራጌ ተወላጆችም ይገኙበታል። ተማሪዎችም የአሰቃቂው ጥቃት ሰለባ በመሆን አንድ ሴት በጥይት ተገድላለች። በቦሌ ክፍለ ከተማ ወረዳ 12 መድኃኔዓለም አካባቢ ትናንት ምሽት ቄሮ ነን የሚሉ አካላት በፈጸሙት ድብደባ አምስት ሰዎች ሆስፒታል መግባታቸው ታወቀ። ከአካባቢው ነዋሪ የደረሰን መረጃ እንዳመለከተው በቦሌ ክፍለ ከተማ ወረዳ 12 መድኃኔዓለም አካባቢ ትናንት ጥቅምት 12 ቀን 2012 ዓ.ም ከምሽቱ 3 ሰዓት አካባቢ የተደራጁ ዱላና ድንጋይ የያዙ ቄሮዎች በመድኃኔዓለምና በጨረቃ ሰፈር የተንቀሳቀሱ በአማራና በትግራይ ተወላጆች ላይ ድብደባ ፈጽመዋል። በዚህም መሰረት 3 የአማራና 2 የትግራይ ተወላጆች በደረሰባቸው ድብደባ ወደ ሆስፒታል መግባታቸው ተነግሯል። በቤታቸው ላይ ድብደባ ሲፈጸም ወደ በር ሲወጡ በድንጋይ አይናቸው ላይ ጉዳት ደርሶባቸው ወደ ሆስፒታል የገቡና ኦፕሬሽን እንዲሆኑ የታዘዘላቸው የቦሌ መድኃኔዓለም ጨረቃ ሰፈር ነዋሪዎች እንዳሉ ለማወቅ ተችሏል። በተመሳሳይ ጀዋር መሐመድ አስተላልፎታል የተባለውን መልእክት ተከትሎ በአቃቂ ቃሊቲ ኮዬ ፈጬ አካባቢ መሬታችንን ልቀቁ በሚል መንገድ መዘጋጋቱ ግርግርና ጩኸት መኖሩን ተከትሎ ፖሊሶች ጣልቃ በመግባት ለመበተን መሞከራቸውንና በተፈጠረው የሁከት እንቅስቃሴ ተማሪዎች ወደ ቤታቸው መመለሳቸውን ምንጮች ተናግረዋል። በተጨማሪም ረፋድ ላይ በአቃቂ ክፍለ ከተማ ቂሊንጦ አካባቢ የቄሮዎች እንቅስቃሴ እንደነበርና የተኩስ ድምፅ ይሰማ እንደነበር ነዋሪዎች ገልጸዋል። በድሬዳዋ ከተማና በአካባቢው ከቀናት በፊት ቄሮ ነን በሚሉ አካላት ሁለት ሹፌሮች መገደላቸውና ትናንትም ዛሬም መንገድ መዘጋጋቱን የአካባቢው ነዋሪዎች ገለጹ። ከስፍራው ነዋሪዎቹ የደረሰን መረጃ እንዳመለከተው ትናንት ጥቅምት 11 ቀን 2012 ዓ.ም በአሰበ ተፈሪ አካባቢ አንድ የከባድ መኪና አሽከርካሪ የአማራ ሹፌር በተደራጁ ቄሮች መገደሉን ተናግረዋል። በተመሳሳይ በትናንትናው ዕለት ሌላ አንድ ሹፌር በድብደባ መገደሉን ያወሱት ምንጫችን በድሬዳዋ በተደጋጋሚ እየተፈጸመ ያለውን ጥቃት ተከትሎ ጥቅምት 10 ቀን 2012 ዓ.ም በርካታ ሹፌሮች በድሬዳዋ ከተማ ሰላማዊ ሰልፍ ማድረጋቸውን ተናግረዋል። በዛሬው ዕለት ማለትም ጥቅምት 12 ቀን 2012 ዓ.ም ጀዋር መሐመድ እንደተከበበ የሚያሳይ መልእክት በፌስቡክ መግለጹን ተከትሎ መንገዶች ተዘጋግቷል። ምንጫችን ሲቀጥል ወደ ሻሸመኔና ድሬዳዋ ከተሞች የሚያስገቡና የሚያስወጡ መንገዶች በቄሮች መዘጋታቸውን ተናግረዋል። ከመተማ ወደ ጎንደር ሲመጣ ነበር በተባለ አንድ የመከላከያ ኦራል መኪና በርካታ ቦንዳ ጨርቅና 5 ክላሽ መያዙ ተነገረ።
ምንጮች ከስፍራው እንደገለጹት ከሱዳን በመተማ መስመር በኩል ወደ ጎንደር ሲጓዝ የነበረ አንድ የመከላከያ ኦራል መኪና በገንዳ ውሃ ኬላ በነበሩ የአማራ ልዩ ኃይል አባላት በተደረገበት ፍተሻ በርካታ የኮንትሮባንድ ጨርቅና በውስጡም አምስት የጦር መሳሪያ ጭኖ በመገኘቱ ወደ ፖሊስ ጣቢያ ተወስዷል። ሾፌሩ ሲጠይቅ መሳሪያው የቅማንት ኮሚቴ እንደሆነ መግለጹን ያወሱት ምንጫችን የጦር መሳሪያውና የኮንትሮባንድ በአማራ ልዩ ኃይልና በሌሎች የጸጥታ አካላት በቁጥጥር ስር የዋለው ጥቅምት 12 ቀን 2012 ዓ.ም ከረፋዱ 3 ሰዓት አካባቢ እንደነበር ለማወቅ ተችሏል። በምዕራብና በማዕከላዊ ጎንደር ዞንና በአካባቢው የሚገኝ የመከላከያ ሰራዊት በአማራ ሕዝብ ላይ ያልተገባ ተጽዕኖ እየፈጠረ ነው። ራሱን የቅማንት ኮሚቴ ነኝ የሚለው የሽብር ቡድን ላይ ተገቢ እርምጃ እንዳይወሰድበት እያደረገ ነው። የሕዝቡን ሰላምና ደህንነት እያስከበረ አይደለም የሚል ቅሬታ እየተነሳበት መሆኑ ይታወቃል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ምልዓተ ጉባኤ ተከፈተ። እየተፈጸመ ያለውን ጥፋት እንዲቆም እስከ ሞት ድረስ መስዋዕት መሆን ከዚህ ጉባኤ አባላት ይጠበቃል። ይህ ጉባኤ የኃያሉ እግዚአብሔር ጉባኤ ነው። ይህ ጉባኤ በኢትዮጵያ ብቻ ከ70 ሚሊዮን ያላነሰ ሰራዊት ያለው እንጂ ብቻውን አይደለም በማለት በቅዱስ ሲኖዶስ የጥቅምቱን ምልዓተ ጉባኤ መጀመር አስመልክቶ በሰጠው መግለጫ አስታውቋል። በሀገራችን በተፈጠረው አለመረጋጋት አብያተ ክርስቲያናት መቃጠላቸውን፣ ካህናትና ምዕመናን መገደላቸውን፣ ነባር የቤተ ክርስቲያን ይዞታዎች ስልጣንን መከታ ባደረጉ ወገኖች የተነጠቁ መሆናቸውን መግለጫው አስታውቋል። ምዕመናን በሚደርስባቸው የማያባራ ተጽዕኖና አድልዎ ከቀያቸው ተፈናቅለው እየተሰደዱ መሆኑን መግለጫው አስታውሶ እንዲህ አይነት ኢሰብአዊ ድርጊቶች እስከ መቼ ይቀጥላሉ በማለት ጠይቋል። ጉባኤው በሙሉ አቅሙ ስራውን ከሰራና ድምፁን ካሰማ በኢትዮጵያ ብቻ ሳይሆን በዓለም ዙሪያ ሁሉ ተሰሚው ብዙ መሆኑን ገልጧል። በቤተ ክርስቲያናችን ላይ በታችኛው የመንግስት መዋቅር እየደረሰባት ያለውን ግፍ የማንታገሰው በመሆኑ መንግስት እንዲያስተካክል ደጋግመን መጠየቅ ይኖርብናል ብሏል። በተጎጂው ሕዝባችን መካከል እየተገኘን በልዩ ልዩ ግፍ ልባቸው የተሰበረውን የልጆቻችንን ሐዘን መቅረፍ፣ ችግራቸውን መጋራት፣ የተቃጠሉ አብያተ ክርስቲያናትን እንደገና መገንባት ይኖርብናል በማለት የቅዱስ ሲኖዶስን አባላት አሳስቧል። መንግስት በህገ መንግስቱ የተቀመጠውን የሃይማኖት ክብር፣ ነጻነትና እኩልነት በሚሸረሽሩ የታችኛው መዋቅር ባለስልጣናት ላይ የማያዳግም የእርምት ማስተካከያ እንዲያደርግ ጥብቅ ክትትል ማድረግ አለብን በማለት አስታውቋል። የመንጋ ጥበቃችን እየተሰነካከለ የሚገኘው ከውጭ ሆነው በገንዘብ፣ በፖለቲካና በኢኮኖሚ እርስ በርሳችንን በመከፋፈል በሚተነኩሱን ኃይሎች ብቻ ሳይሆን በውስጣችን ያለው ያልዘመነ አሰራርም የምዕመናን ልቦና እያቆሰለ የሚገኝ ሌላው እንቅፋት የሆነብን ተግባር ነው ብሏል። ችግሩን ከስር መሰረቱ ነቅለን በማጽዳት ለማስተካከልና ቤተክርስቲያንን የገጠማትን ሁለንተናዊ ችግር ለመፍታት ቀደም ብሎ የተጠናውን መሪ እቅድ ጠቅላይ ቤተ ክህነት በአስቸኳይ እንዲተገብረው ጉባኤው ጠበቅ ያለ መመሪያ እንዲያስተላልፍ እጠይቃለሁ ሲል ማህበረ ቅዱሳን ዘግቧል። የጀዋር መሐመድን የፌስቡክ ጠብ ጫሪ መልእክት ተከትሎ የደብረ ዘይት ሐረር ድሬዳዋ መስመር ተዘግቷል። ለዛሬ አጥቢያ ሌሊት ጀምሮ አክቲቪስት ጀዋር መሐመድ በይፋዊ የፌስቡክ ገጹ ተከብቤያለሁ የሚል መልእክት በማስተላለፉ የምስራቁ መንገድ በቄሮ መዘጋቱ ተነግሯል። በሐረር ድሬዳዋ መስመር የሚደረግ ጉዞ ለጊዜው መስተጓጎሉ የተነገረ ሲሆን ለዛሬ ጉዞ ትኬት ቆርጦ የነበሩ ተጓዦችም ብራቸውን ማስመለሳቸው ታውቋል። በኦሮሚያ ክልል በተለይም በአዲስ አበባ ዙሪያ ያሉ መንገዶች በተደጋጋሚ በቄሮና በክልሉ መንግስት መዘጋታቸው የሚታወስ ሲሆን ባለፉት ሳምንት ብቻ ከአዲስ አበባ ደብረ ብርሃንና ከአዲስ አበባ ደጀን መስመሮች ተዘግተው እንደነበር ይታወሳል። በነጓዴ ደርጆ መዝገብ ስር ጉዳያቸው በመታየት ላይ ባሉ ተጠርጣሪዎች ላይ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ተለዋጭ የጊዜ ቀጠሮ ሰጠ። ከሰኔ 15ቱ የአማራ ሕዝብ መሪዎችና የሀገሪቱ ከፍተኛ የጦር መኮንኖች ግድያ ጋር በተያያዘ ጠርጥሬያቸዋለሁ በሚል የጊዜ ቀጠሮ ተጠይቆባቸው በእስር ላይ የሚገኙት የአማራ ብሔራዊ ንቅናቄ አብን የኮልፌ ቀራኒዮ የፋይናንስ ኃላፊ አቶ ጎዴ ደርጆን ጨምሮ ሌሎች ተጠርጣሪዎች ጥቅምት 12 ቀን 2012 ዓ.ም የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርበው ነበር። በዛሬው ችሎት ፖሊስ የምርመራ ስራውን መጨረሱን ገልጾ ተጨማሪ ጊዜ አልፈልግም ያለ ሲሆን አቃቢ ሕግ በበኩሉ የክስ መመስረቻ 15 ቀን እንዲሰጠው ጠይቋል። የተጠርጣሪ ጠበቆች በበኩላቸው አቃቢ ሕግ የጠየቀው የክስ መመስረቻ ጊዜ ሊፈቀድለት አይገባም ሲሉ ተቃውሞ ተከራክረዋል። የግራ ቀኙን ክርክር ያዳመጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት አቃቢ ሕግ የጠየቀው 15 ቀን የክስ መመስረቻ ጊዜ ሊፈቀድ ይገባል ወይስ አይገባም የሚለውን ጭብጥ ላይ መዝገቡን መርምሮ ውሳኔ ለመስጠት ለነገ ጥቅምት 13 ቀን 2012 ዓ.ም ከጠዋቱ 3 ሰዓት ተለዋጭ የጊዜ ቀጠሮ ሰጥቷል። በተመሳሳይ ከሰኔ 15ቱ የአማራ ሕዝብ መሪዎችና የሀገሪቱ ከፍተኛ የጦር መኮንኖች ላይ ከተፈጸመው ግድያ ጋር በተያያዘ ጠርጥሬያቸዋለሁ በሚል በፖሊስ ተይዘው ላለፉት 4 ወራት በተደጋጋሚ የጊዜ ቀጠሮ በእስር ላይ የሚገኙት በእነ አስጣራው ከበደ መዝገብ የተጠረጠሩት የአብን አመራሮችና አባላት ጥቅምት 10 ቀን 2012 ዓ.ም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀርበው ፍርድ ቤቱ አቃቢ ሕግ የጠየቀውን ተጨማሪ 8 ቀን የክስ መመስረቻ ጊዜ ውድቅ በማድረግ በእነ አስጣራው ከበደ መዝገብ የተከሰሱትን የአብን አባላትና አመራሮች እንዲሁም የአስራት በጎ ፈቃደኛ ጌታቸው አምባቸው እያንዳንዳቸው በ10 ሺህ ብር ዋስትና ከእስር እንዲፈቱ መወሰኑ ይታወሳል። ሆኖም የአቃቢ ሕግ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት የሰጠውን የዋስትና ውሳኔ በመቃወም ለጠቅላይ ፍርድ ቤት ይግባኝ የጠየቀ ሲሆን ይግባኙም በነገው ዕለት ጥቅምት 13 ቀን ይታያል። በናዝሬት ከተማ ለተቃውሞ በወጡ ሰልፈኞች በሁለት ጎራ በመከፈል ወደ ግጭት ማምራታቸው ተገለጸ። በናዝሬት ከተማ የተቃውሞ ሰልፎች እየተካሄዱ ነው። ሰልፎቹ ባህሪያቸውን በመቀየር በሁለት ጎራ በተከፈሉ ሰዎች መካከል ግጭት መከሰቱን በስፍራው የሚገኙ መረጃዎች ያመለክታሉ። ቄሮ ሌባ በሚል ቡድንና ለጀዋር መሐመድ ድጋፍ ለማሳየት በወጡ ወጣቶች መካከል ግጭት ተፈጥሯል። የሀገር መከላከያ ሰራዊትና ኦሮሚያ ፖሊስ በሁለት ቡድን ተከፍለው ወደ ግጭት ባመሩ ኃይሎች ላይ እርምጃ እየወሰደ መሆኑ ተገልጿል። እስካሁን በናዝሬት በተከሰተው ግጭት በሰውና በንብረት ላይ የደረሰው ጉዳት በግልጽ ማወቅ ባይቻልም የሰው ሕይወት ማለፉን የከተማው ኮሚኒኬሽን ቢሮ ኃላፊ ተናግረዋል። የናዝሬት ከተማ ኮሚኒኬሽን ቢሮ ኃላፊ ራውሳ ሁሴን ሰው ሳይገደል እንዳልቀረ መረጃው ደርሶናል፣ ማንና በምን ሁኔታ እንደተገደለ እስካሁን ግልጽ መረጃ የለንም ቢሉም በማህበራዊ ድህረ ገጽ እንደታየው በጣም አሰቃቂ በሆነ ሁኔታ አንድ ሰው ተገድሎ ታይቷል። ከዚህ በተጨማሪ በከተማዋ የተቃውሞ ሰልፉን ተከትሎ ሱቆች እና የመዝረፍ የስርዓት አልበኝነት ተግባራት ሲፈጸሙ ታዝቧል። ይህን ተከትሎም የንግድ እንቅስቃሴዎች የቆሙ ሲሆን ወደ ከተማዋ የሚያስገቡ መንገዶች ዝግ መሆናቸውን መረዳት ተችሏል። ዘገባው ቢቢሲ አማርኛ ነው። ከእስር የተፈቱ የአማራ ክልል ከፍተኛ የጸጥታ መዋቅሮች ስራቸውን እንዲጀምሩ እንዲደረግ ተጠየቀ። የአማራ የደህንነትና ሕልውና ያሳስበኛል የሚል በሙሉ ከሰኔ 15 በኋላ የአማራ ሕዝብ ደህንነት የባሰ ችግር ውስጥ በመግባቱ ምክንያት ብርጋዴር ጄኔራል ተፈራ ማሞን ጨምሮ ሌሎች የደህንነት ክፍል ባለሙያዎች ወደ ስራቸው እንዲመለሱ እየተጠየቀ ይገኛል። የራያ አማራ የመብት ተሟጋቹ ኔማር ደሳለኝ ለሁለተኛ ጊዜ ጥቃት ደረሰበት። ኔማር ደሳለኝ ቆቦ በገቡ ቅጥረኞች በጩቤ እንደተወጋ ለማወቅ ተችሏል። የመብት ተሟጋቹ ኔማር ከወራት በፊት ተመሳሳይ ጉዳት የደረሰበት ሲሆን ትናንትና ማንነታቸው ባልታወቁ ሰዎች በጩቤ መዋጋቱ ታውቋል። የዋግ ኽምራ ህብረተሰብ ችግር ላይ መሆኑ ተገለጸ። በዋግ ኽምራ አካባቢ በተፈጠረው የዝናብ እጥረት የአካባቢው ማህበረሰብ ችግር ላይ መሆኑ ተገልጿል። በዋግ ኽምራ ዞን ባለፈው ዓመት በነበረው ዝቅተኛ ዝናብ ምክንያት በተፈጠረው ድርቅ ምክንያት በዞኑ ከሚገኙት አጠቃላይ 300 ሺህ ነዋሪዎች መካከል 126 ሺህ ያህሉ አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ተገልጿል። በዞኑ ከ60 ሺህ በላይ የሚሆኑ እንስሳትም ቢሆኑ በከፍተኛ የምግብ እጦት ላይ መሆናቸውን የብሔረሰብ አስተዳደሩ የአደጋ መከላከልና ምግብ ዋስትና ማስተባበሪያ ተጠሪ ጽሕፈት ቤት ኃላፊው አቶ መልካሙ ደስታ ተናግረዋል። እስካሁንም ምንም አይነት እርዳታ ወደ አካባቢው እንዳልደረሰ የጠቀሱት አስተባባሪው ወጣቶቹ በማህበራዊ ሚዲያ የሚያደርጉት ቅስቀሳና የመተጋገዝ መንፈስ በበጎ የሚታይ ቢሆንም የህዝቡን መነቃቃትና የመተጋገዝ ፍላጎት ግን ወደ አንድ ህጋዊ መንገድ ልናመጣው ለማህበረሰቡ ልንደርስለት ይገባል ብለዋል። በዚህ ጉዳይ ላይ ይመለከተኛል ያሉ ወጣቶች ከተለያዩ የማህበረሰብ ክፍሎች እርዳታ እያሰባሰቡ ሲሆን የዞኑን ማህበረሰብ ከችግር ለማውጣት የሙዚቃ ኮንሰርት በማዘጋጀት ገቢውን ለተጎዱ ወገኖች ለማዋል እንደታሰበም ተገልጿል። ከሰው ባለፈም እንስሳቱ ለከፍተኛ የመኖ እጥረት ተዳርገዋል። እንስሳቱን ከረሃብ መታደግ፣ ፍሬ አልባ የሆኑ ሰብሎች አገዳ እንዲሰበሰብ በማድረግ ወደ አካባቢው በመላክ ድጋፍ እንዲደረግላቸው እንደሚገባም የአካባቢው ነዋሪዎች ገልጸዋል። አቶ መልካሙ ድርቁን አስመልክተው ለዶቼ ቬለ ምንም አይነት እርዳታ እየቀረበላቸው እንዳልሆነና ድጋፍ እንደሚያስፈልጋቸው የገለጹ ቢሆንም በሌሎች ሚዲያዎች ችግሩ ከአቅማችን በላይ አይደለም ሲሉ ተደምጠዋል። ይህም ብቻ ሳይሆንም በመልካም ፈቃደኝነት ተነስተው ህዝቦችን ለመርዳት እየተሰባሰቡ ያሉትን ሰዎች እኛ ህጋዊ እውቅና አልሰጣቸውም በሚል እንቅፋት እየሆኑባቸው እንደሚገኝ ያገኘነው መረጃ ያመለክታል። የአማራ ሚዲያ ማዕከል ሁኔታው ምን እንደሆነ ቦታው ድረስ ሂዶ የሚያቀርበውን መረጃ እንደደረሰን ወደ እናንተ ይደርሳል። የአማራ ባንክ አክሲዮን ሽያጭ ከተሰጠው የመነሻ ካፒታል በላይ መድረሱ ተገለጸ። የአማራ ባንክ አክሲዮን ማህበር በ2 ወራት ከግማሽ ሚሊዮን ብር በላይ የአክሲዮን ሽያጭ ማካሄዱ ተገልጿል። በምስረታ ላይ ያለው ባንኩ ከባለ አክሲዮኖችና ከተለያዩ የማህበረሰብ ክፍሎች ጋር ጥቅምት 9 ቀን 2011 ዓ.ም በባህር ዳር ከተማ ውይይት አድርጓል። የአደራጅ ኮሚቴው ሰብሳቢ አቶ መላኩ ፈንታ እንደተናገሩት የአማራ ባንክ አክሲዮን ማህበር ነሐሴ 1 ቀን 2011 ዓ.ም በብሔራዊ ባንክ ፈቃድ ከተሰጠው 500 ሚሊዮን የመነሻ ካፒታል ብር በላይ የአክሲዮን ሽያጭ አድርጓል። ምንም እንኳን እቅዱን ለማሳካት የ3 ወራት ጊዜ አስቀምጦ የነበረ ቢሆንም 2 ወራት ባልሞላ ጊዜ ውስጥ ሽያጩ ማከናወኑን አቶ መላኩ ተናግረዋል። በምስረታ ላይ ያለው ባንኩ ለባለ ሀብቶችና ድርጅቶች የአክሲዮን ሽያጭ ለማድረግ ትኩረት ሰጥቶ እየሰራ መሆኑንና እስካሁን በተካሄደው ሽያጭ ከ15 ሺህ በላይ የህብረተሰብ ክፍሎች እንደተሳተፉም ተነግሯል። በቀጣይ ህዳር ወር መጨረሻ የባንኩ ምስረታ እውን ይሆናል ተብሎ ይጠበቃል ያሉት ሰብሳቢው ለዚህ ቅድመ ዝግጅት እየተደረገ መሆኑን ተናግረዋል። የባንኩ አንድ አክሲዮን መጠን 1,000 ብር ሲሆን መግዛት የሚቻለው ዝቅተኛ የአክሲዮን ብዛት 10 ማለትም 10,000 ብር ነው። አንድ ግለሰብ ወይም ድርጅት መግዛት የሚችለው ከፍተኛ የአክሲዮን መጠን 100,000 ወይም 100 ሚሊዮን ብር ነው። ከአማራ ድምጽ ራዲዮ የጥቅምት 12 2012 ዓ.ም ዜናዎች እነዚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁ እንድትቆዩ ጋብዛችኋለሁ። የምትከታተሉት የአማራ ድምጽ ራዲዮን ነው። አድማጮቻችን፣ የምትሰሙት የምትከታተሉት በሞረሽ ወገኔ የአማራ ድርጅት እየተዘጋጀ ወደ እናንተ የሚቀርበው የእርስዎ ድምጽ የሆነውን የአማራ ድምጽ ራዲዮን ነው። ተከታዩ ጽሑፋችን ትኩረት የሚያደርገው የቄሮ አደረጃጀት በማን ስር ይመራል የሚል ይሆናል። በረራ ጋዜጣ ጽፎታል። የአማራ ድምጽ ራዲዮ እንዲያቀርበዋል። አብራችሁ እንድትቆዩ ምጋብዛችሁ መልካም ነኝ።
ይህ የአማራ ድምጽ ራዲዮ ነው።
የስርጭት አድማሱን እያሰፋ ለአማራው ድምጽ ይሆን ዘንድ የአማራ ድምጽ ራዲዮን ይደግፉ። ቄሮ በማን መዋቅር ስር ነው? ጌታቸው ወንዲራድ በበረራ ጽፎታል። ከአማራ ድምጽ ራዲዮ እንደዚህ ይቀርባል። የኢትዮጵያ ፖለቲካ በኢ መደበኛ አደረጃጀቶች መበየን ከጀመረ 3 ዓመታትን አስቆጥሯል። ከ2008 ዓ.ም ጀምሮ በአማራና በኦሮሚያ ክልሎች የተነሳውን ህዝባዊ አመፅ ተከትሎ በአገዛዙ ላይ ጥልቅ ቅራኔ ያላቸው ወጣቶች የራሳቸውን አደረጃጀት በመፍጠር የትግሉ ንቁ ተሳታፊ መሆን ከጀመሩ ጊዜ ጀምሮ የሀገሪቱ ፖለቲካ በመሰል ኢ መደበኛ አደረጃጀቶች ተጽዕኖ ፈጣሪነት ስር ሊወድቅ ተገዷል። የአመፁን መነሻዎች በተለያየ አውድ መግለጽ ቢቻልም ማዕከላዊ ነጥቡ ከስራ አጥነት ጋር በይበልጥ ይቆራኛል። አማርቲያ ሰን እንደሚለው ዲሞክራሲ በሌለበት ሀገር ረሃብ ይገኛል። ኢትዮጵያ ውስጥም እንዲሁ መንግስታዊ ሌብነት፣ የፍትህ እጦትና አፋኝነት መገለጫው የሆነው ስርዓት የዘረጋው አስተዳደር ለወጣቶቹ ስራ መፍጠር ተስኖት አመፅ ጋባዥ ሆኖ ታይቷል። ስራ አጥነቱ በፈጠረባቸው ተስፋ መቁረጥ የተነሳ ወጣቶቹ የትኛውንም አጀንዳ ተቀብሎ ለማስተናገድ ሲያቅማሙ አልታየም። በማንነት ጥያቄ፣ በድንበር ውዝግብ፣ በልዩ ጥቅም ወዘተ ለተነሱ ግጭቶችና አመጾች ከፊት ተሰላፊ ሆነው የታዩት ወጣቶች በመሰረታዊነት ከስራ አጥነታቸው ጋር የተያያዘው ምክንያት ያመዝናል። ካለፉት 3 ዓመታት ወዲህ በየክልሎች በተለያዩ መጠሪያ ስም የሚጠራው የወጣቶች ኢ መደበኛ አደረጃጀት ለሀገረ መንግስቱ ህልውና ስጋት እስከመሆን ሊደርስ የቻለው ግን አደረጃጀቱን ለራሳቸው የፖለቲካ ፍላጎት ማስፈጸሚያ የሚጠቀሙበት የፖለቲካ ኃይሎች የሚፈጥሩት sponsorship ግጭት የተነሳ ነው። በቀዳሚነት በኢህአዴግ አባል ድርጅቶች ውስጥ በተፈጠረው ውስጠ ቅራኔ የኃይል ሚዛንን ለማስጠበቅም ሆነ የድጋፍ መሰረትን ለማጽናት ኢ መደበኛ አደረጃጀቶችን የፌዴራል መንግስት ላይ በስውር ለአመፅ ማነሳሳት በተደጋጋሚ ታይቷል። በዚህ ረገድ ኦህዴድ ብዙ ርቀት ተጉዟል። ብዙዎቹ የኦሮሚያ አመጾች የኦሮሞ ተቃውሞ ከመባል ይልቅ የኦህዴድ ተቃውሞ ለመባል ይቀርቡ ነበር። ይህን ያስተዋለው የፌዴራል ፖሊስ በቄሮ ላይ ምርመራ ልጀምር ነው እስከ ማለት ደርሶ ነበር። የነገሩ ምጸታዊነት ቄሮን በተመለከተ የፌዴራል ፖሊስን የወንጀል ምርመራ ሊያደርግ ነው በሚል መግለጫ የሰጡት አቶ ሰፋቤ ዛሬ ላይ የለውጡ አጋር ተብለው በብሔራዊ መረጃና ደህንነት ውስጥ ምክትል ዳይሬክተር ሆነው በመስራት ላይ ናቸው። ከዚህ ጎን ለጎን በወቅቱ በነበረው ትግል ከሀገር ውስጥ የነበሩ የፖለቲካ ኃይሎችና ተጽዕኖ ፈጣሪ ግለሰቦች መካከል ኢ መደበኛ አደረጃጀቶችን ተንቀሳቃሽ የአመፅ ሮቦት እስኪመስሉ ድረስ ለፈለጉት ዓላማ ተጠቅሞባቸዋል። እነዚሁ ሊቃን በኦሮሚያ ስልጣን ለመያዝ የተጠቀሙበትን ኢ መደበኛ አደረጃጀት ሚናና ባህሪያት በደቡብ በተለይም በሲዳማ ተጠቅሞበታል። በሌላም በኩል ይህንኑ የኦሮሚያ ወጣቶች የትግል ስልት በመከተል በሶማሌ፣ በወላይታ፣ በአማራ ኢ መደበኛ አደረጃጀቶች ታይተዋል። ከአመራር ለውጥ በኋላ ባለው ጊዜ ደግሞ በክልሉ ያሉ ባለሀብቶች ሳይቀር ይህንን ኢ-መደበኛ አደረጃጀት የክልል መንግስታትን እጅ ለመጠምዘዝ መጠቀሚያ እንዳደረጉት በይፋ መታየት ጀምሯል። ከሰሞኑ በደቡብ ክልል ምክር ቤት ስብሰባ ላይ ምክትል ርዕሰ መስተዳድሩ ደቡብ ክልል ላይ በጉልበት ክልል እንሁን ከሚሉ የዞኖች መዋቅር ለውጥ ጥያቄ ጀርባ አንዳንድ ባለሀብቶች እጃቸው እንዳለበት መግለጻቸው ኢ-መደበኛ የሆኑ አደረጃጀቶች የልሂቃኑ ጥቅም አስከባሪ ተዋጊ ኃይል ስለመሆናቸው ማሳያ ሆኖ ይቀርባል። ጥገኛው ባለሀብት የሀብት ምንጩ በዝባዥነትን መለያው ያደረገ በመሆኑ ለውጥ በሚለው ግርግር ስም በሚኖሩ የመዋቅር ለውጦችም ሆኑ የፖሊሲና አዋጆች ማሻሻያዎች ተጠቃሚ ለመሆን በወጣቶች የሚመሩትን ኢ-መደበኛ አደረጃጀቶች እንደ ማስፈራሪያነትና አጋዥ ኃይል በመጠቀም ላይ ነው። እንዲህ ያለ ኢ-መደበኛ አደረጃጀት ደግሞ የተለያዩ የፖለቲካና መሰል የተለየ ጥቅም ያላቸው ቡድኖች መጠቀሚያ መሆኑ የማይቀር ነው። በአንድ በኩል የመንግስት መዋቅርን ተክቶ የሚንቀሳቀስ ኃይል በመሆኑ ለዚህ የተመቸ ያደርገዋል። በዚህ የተነሳ የመንግስት ስልጣንን መዘወር የሚፈልጉ ልሂቃን ይህንን ቄሮን የመሰለ ኃይል ተጠቅመው መንግስታዊ መዋቅሩን ለማሾር ይጠቀሙበታል። በዚሁ ደረጃ የሃይማኖት አክራሪነትን የሚያራምዱ ቡድኖች በዚሁ ኢ-መደበኛ ኃይል ተከልለው ለመንቀሳቀስ ያላቸውን የካፒታልና የእውቀት አቅም መጠቀማቸውን ቀጥለዋል። የዚህ ዳፋ ሙስሊምና ክርስቲያን የሆኑ ቄሮች መካከል በጅማ፣ በአርሲ ግጭት እስከ መከሰት ደርሷል። ከዚህ በከፋ ሁኔታ የፖለቲካ አመራሩ ለውስጣዊና ውጫዊ ሽኩቻው መጠቀሚያ እያደረገው ያለ መሆኑ በየትኛውም ቦታ ያሉ ኢመደበኛ አደረጃጀቶች የመንግስትን ሚና ተክተው የሚሰሩ፣ የአይን ቀለም ያልተመቻቸውን ሲፈልጉ የሚያስሩበት አሊያም የሚገድሉበት መሆኑ፣ ከዚህም በላይ የብሔርና ሃይማኖት አክራሪነትን የተሸከሙ መሆኑ የሀገረ መንግስቱ የህልውና ስጋት ሆነው እንዲታዩ አድርጓቸዋል። የቄሮ ይለያል። እንደ ኢብሳ ነመራ ማብራሪያ ከሆነ ቄሮ የሚለው የኦሮምኛ ቃል ለብዙዎቹ እንግዳ ነው። ኦሮምኛ ተናጋሪዎች ጭምር ዘወትር የሚጠቀሙበት ቃል አልነበረም። ከ2008 አመፅ ወዲህ ግን ኦሮሚያ ውስጥ የተለመደ ቃል ሆኗል። የተቀረውም ሕዝብ ዘወትር የሚሰማው ቃል ለመሆን በቅቷል። ቄሮ በጥቅሉ ወጣት ማለት ቢሆንም ወጣት የሚለውን ለመግለጽ ከቄሮ ይልቅ በመደበኛነት ጥቅም ላይ የሚውለው ደርገጌሳ የሚለው ቃል እንደሆነ ኢብሳ ነመራ ያብራራል። በሌላ በኩል እንደ አባገዳዎች ማብራሪያ ቄሮ በሚባለው ቃል የሚወከሉት እድሜያቸው ከ24 እስከ 32 የሆኑ ኩሳ ወይም ቆንዳላ የሚባለው የገዳ የዕድሜ ክልል ያሉ ወጣቶች ሲሆኑ ወጣቶቹ ትዳር ያልመሰረቱ ናቸው። ከገዳ ስርዓት አኳያ ከታየ ቄሮ ማለት ከ24 እስከ 32 ባለው የዕድሜ ክልል የሚገኙ ያላገቡ ወጣቶች ማለት ይሆናል። ቄሮዎች በተለይ በአርብቶ አደር ማህበረሰብ ውስጥ ትልቅ ድርሻ እንዳላቸው አባገዳዎች ያስረዳሉ። ሳርና ውሃ ፍለጋ ከብቶችን ራቅ ወዳለ ቦታ ሲሰማሩ ይህን ተግባር በዋናነት የሚያከናውኑት ቄሮዎች ናቸው። የቄሮዎች እንቅስቃሴና ተግባር የሚወሰነው በአባገዳዎችና በሀገር ሽማግሌዎች ነው። ቄሮዎች ከአባገዳዎችና የሀገር ሽማግሌዎች ውሳኔና ትዕዛዝ ውጭ መንቀሳቀስ እንደማይችሉ አባገዳዎች ያስረዳሉ። ይሁን እንጂ ዛሬ ላይ በአደባባይ ቄሮ ነን ብለው የሚታዩት ወጣቶች ከላይ እንደተመለከትነው ማህበራዊ መለዮን በሚቃረን መልኩ ሲንቀሳቀሱ በመታየት ላይ ናቸው። ለአባገዳ ከመታዘዝ ይልቅ የከፈላቸው ወደ የትኛውም አቅጣጫ ሲጋልባቸው የሚውል ተዋጊ ኃይል መስለው ይታያሉ። ከ2008 እስከ 2010 አጋማሽ ድረስ በነበሩት የአመፅ ጊዜያት በየትኞቹም ክልሎች የታየው የኢ-መደበኛ አደረጃጀት እንቅስቃሴ ተመሳሳይና ተቀራራቢ ባህሪ ቢኖረውም ለውጥ መጣ ከተባለ ጊዜ ጀምሮ ኦሮሚያ ውስጥ እየታየ ያለው የቄሮ እንቅስቃሴ በከፋ አውዳሚነቱ የሚታይ ሆኗል። በኢትዮጵያ ታሪክ የሰው ልጅ ተዘቅዝቆ የተሰቀለበት ብቸኛው ቦታ ኦሮሚያ ክልል በዚሁ ኢመደበኛ አደረጃጀት አባላት መሆኑ የወራት ዕድሜ ያስቆጠረ አሳፋሪ የታሪካችን አካል ነው። ይህ ለውጥ ተነስቶና ለውጥን ፈልጎ መንግስትን ቀየረ የተባለ አደረጃጀት ከአመራር ለውጥ በኋላም ሕግ የማይዳኘው በውሃ ቀጠነ ማህበራዊ ቀውስ የሚፈጥር ኃይል ሆኖ የመቀጠሉ ነገር ያደራጀው ኃይልና ልሂቅ የዚህን አደረጃጀት ሚናና ተልዕኮ መጀመሪያና ማብቂያ መዋቅራዊ ሁኔታ በወጉ አስቦበት የጀመረው ስለመሆኑ እንድንጠረጥር የሚያደርግ ነው። የኢ-መደበኛ አደረጃጀቱ ባህሪ። የቄሮ አደረጃጀት በሌሎች ክልሎች ካለው መሰል ኢመደበኛ ኃይል በአደረጃጀት ኔትወርክ የተሻለ ሆኖ የተደራጀ ነው። በአንድ በኩል በልሂቃን ሙሉ ድጋፍ ያለው መሆኑ የተለየ ያደርገዋል።
በሌላ በኩል እስካሁን ግልጽ ወይም ይፋ ባይደረግም የተግባርና አደረጃጀት መመሪያ ሰነድ ተዘጋጅቶለት ከወረዳ እስከ ክልል የራሱ የእዝ ሰንሰለት ያለው ህቡዕ አደረጃጀት ነው። የዚህ ሂደት የመንግስትን ሚናና ኃላፊነት በመጋፋት ደካማ መንግስት እንዲኖርና ወደ ስልጣን ለመምጣት ለፈለገው ቡድን መሰላል ሆኖ አገልግሏል። ከስልጣን በኋላ በተለያዩ የኦሮሚያ ከተሞች ይደረግ በነበረው የድጋፍ ሰልፍም ዋነኛው የለውጡ ኃይል ባለቤቱ ቄሮ ስለመሆኑ የኦህዴድ ከፍተኛ አመራሮች ምስክርነት ሲሰጡ እንደነበር አይዘነጋም። የዚህ አደረጃጀት ተልዕኮ ስልጣን ላይ የሚወጣውን ቡድን ለወንበር ማብቃት ብቻ ሳይሆን ዛሬ ላይ ስልጣንን የመግራት ሚና ይዞ እየታየ ነው። የቄሮን አደረጃጀት በመምራትና በማደራጀት ፊት ከነበሩት መካከል የሆነው ጃዋር መሐመድ አገር ቤት እንደደረሰ የተናገረው በዚህ ሀገር ሁለት መንግስት አለ፣ የቲም ለማና የቄሮ መንግስት የሚለው ንግግር በራሱ የቄሮ ሚና አንድን ቡድን ስልጣን ላይ ከማውጣት ባለፈ መሆኑን ነው። አንድም ስልጣን ላይ ያለው ቡድን ለብሔራዊ ጥቅሙ የመጠምዘዝ፣ ሁለትም በሂደት ስልጣን የያዘው ቡድን ጥቅሙን የማያስጠብቅ ከሆነ በመጣበት መንገድ ከስልጣን የማውረድ ሚና የያዘው አድርጎታል። ቀደም ብሎ በነበሩ የለውጥ ሂደቶች ጠመንጃ ፊት የቆመው ቄሮ ቲቪ ፊት አቆማችሁ በማለት ስልጣን ላይ ያለው ቡድን ለቄሮ ጥቅም የመስራት ግዴታ እንዳለበት የሚያሳስብ ሀሳብ አራምዷል። አሁን ይህ ኢ መደበኛ ቡድን መንግስትን መዳፈርና መለወጥ የፈለገውን ጉዳይ ማስለወጥ እንደሚችል በተግባር ያየ በመሆኑ ባልተፈለገው ጉዳይ መንግስታዊና ማህበራዊ ተጽዕኖ መፍጠሩን ቀጥሏል። ይህ ደግሞ በርካታ የማስፈጸም አቅም ውስንነት ባለበት መንግስታዊ መዋቅር ተመልሶ ፈተና ሆኗል። ከምንም በላይ ጥቅማችን አልተከበረም የሚለውን የዚህ ኢ መደበኛ አደረጃጀት ጥያቄ ምላሽ ለመስጠት ከፍተኛ ቁጥር ያለው ወጣት ከመንግስት በጀት እየወጣ ገንዘብ እየታደለው ነው። ከፍተኛ ቁጥር ያለውን ወጣት ወደ አዲስ አበባ በማስገባት ለማደራጀትና የስራ ዕድል ለመስጠት አስገድዷል። ይህ ደግሞ የእኩልነትና ፍትሐዊነት ጥያቄ በሚንጣት ሀገር ሌላ የቅራኔ ምንጭ ሆኗል። ይህ አካሄድ በራሱ ወጣቱን የዲሞክራሲ ጠበቃና ታጋይ ከማድረግ ይልቅ ኢፍትሐዊነትን በሚያነግስ የተረኝነት አስተሳሰብ የፍትህና ጸረ ዲሞክራሲ ኃይል ሆኖ እንዲወጣ አድርጎታል። በዚህ የተነሳም በየአካባቢው በንብረትና በሰው ሕይወት ላይ ጉዳት ያስከተለ የመንጋ ፍርዶች የበርካቶችን ሕይወት ቀጥፏል። ዛሬም እየቀጠፈ ነው። የገዳ ስርዓትን ከማስከበር አኳያ በይፋ ቄሮ ተብሎ ሊጠራ የማይችለው ይኸው አደረጃጀት በህቡዕና በግልጽ የሚንቀሳቀስ የወንጀል ቡድን የሚለው መጠሪያ ይበልጥ ይገልጸዋል። ይህ ኢመደበኛ አደረጃጀት ለጊዜው በድምፅ አልባ መሳሪያዎች የሚንቀሳቀስ ቢሆንም ነገ ከነገ ወዲያ የጦር መሳሪያ በእጁ ሲያስገባ የሩዋንዳው እልቂት ፈጻሚ ቡድን ኢንተርሃምዌን የማይተካበት ምንም ምክንያት የለም።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን፣ ድንጋይ ፈልጠን አለት ጠርበን። የጊዮን ባለጸጎች የቤት አማራ ባለርስቶች ከሀገር በፊት ሀገር የሆኑ የኢትዮጵያ መስራች ህዝቦች፣
አማራነን ነባር ህዝቦች ባለ ታሪክ ባለ ገድል ጊዜ አቅንቶን የማንበድል
ዘመን ገፍቶን የማንጎድል። የጊዮን ባለጸጎች የቤት አማራ ባለርስቶች ከሀገር በፊት ሀገር የሆኑ የኢትዮጵያ መስራች ህዝቦች፣
አማራነን ነባር ህዝቦች ባለ ታሪክ ባለ ገድል ጊዜ አቅንቶን የማንበድል
ዘመን ገፍቶን የማንጎድል።
በተፈጥሮ ኩል የደመቅን የውብ ህዝቦች ቤተ ተውኔት አማራንን ነባር ህዝቦች በፍቅር ኖርን በቸርነት በእምነት በግብር የታነጽን ፍትሐዊ ፍርድ አዋቂ ባበው ቁና ግፍ ሰፋሪ ባበው ስሪት ደም አድራቂ አማራነን ነባር ህዝቦች
ባለ ታሪክ ባለ ገድል
ጊዜ አቅንቶን የማንበድል
ዘመን ገፍቶን የማንጎድል እንደ ንብ
አብረን የታተርን
እንደ አንበሳ
የተከባበርን
አማራነን ስልጡን ህዝቦች ተዋህደን ደስተን ይኖር እንደ ንብ
አብረን የታተርን
እንደ አንበሳ
የተከባበርን
አማራነን ስልጡን ህዝቦች ተዋህደን ደስተን ይኖር።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን ድንጋይ ፈልጠን አለት ጠርበን።
አድማጮቻችን፣ የምታዳምጡት የአማራ ድምጽ ራዲዮን ነው። ተከታዩ ጽሁፋችን በኦሮሞ ልሂቃን ጉዳይ ይመለከታል። የኦሮሞ ልሂቃን ችግር ታሪካዊ ነው ወይስ ስነ ልቦናዊ ችግር በሚል ዶክተር ዳንኤል ፀሐይ ሰዋሰው የጻፉትን ጽሁፍ እንደሚከተለው እናቀርባለን። አብራችሁን ቆዩ። የኦሮሞ ልሂቃን ችግር ታሪካዊ ወይስ ስነ ልቦናዊ? በኢትዮጵያ ፖለቲካ ውስጥ የቅርብ ክትትል ያለው ማንኛውም ሰው የሚረዳው ነገር የሀገሪቱ ፖለቲካ ሞገደኛ፣ ተለዋዋጭ፣ ፈር የሌለውና በቀላል ተተንባይ እንዳልሆነ ነው። ይህ አይነት የፖለቲካ ባህል በዋናነት ሀገራዊ ፓርቲ ፖለቲካ ልምምድ እጦት መገለጫ ነው። ይህም ሁኔታ የሀገሪቱን ፖለቲካ መሰረት ከፓርቲያዊ ሁነትነት ይልቅ በህዝቦችና ሀገር ምስረታ ታሪክ ላይ እንዲያጠነጥን አድርጎታል። የኢትዮጵያ ፖለቲካ በዋናነት ተጨባጭ የሀሳብና አማራጭ ፖለቲካዊ ሁነት ላይ ከመመስረት ይልቅ በታሪክ ላይ የተንጠለጠለ፣ በተለይም በሐሰት የታሪክ ትርክት ላይ ያረፈ በመሆኑ ለብዙ የውጭ ፖለቲካ ምሁራን የሀገሪቱን ፖለቲካ በቀላሉ ለማወቅ አዳጋች አድርጎታል። ይህ አይነት የፖለቲካ እንቅስቃሴ የ60ዎቹ ትውልድ መሰረታዊ አካሄድ ነው። በወቅቱ የነበረውን የፊውዳሉ ስርዓት መታገያ ትክክለኛ ምክንያት ቢፈጥርም ስርዓቱን የአንድ ህዝብ አድርጎ መሳሉ ብሎም በጥላቻ የታገዘ ከ60 ዓመታት በላይ ያለፈ ዘመቻ ትልቁ ስህተት ነበር። የዚህ ትርክት ዋና አራማጅ በመጀመሪያ የኤርትራ ቀጥሎም የትግራይና የኦሮሞ ልሂቃን ናቸው። የሀሳቡ መነሻ ከ80 ዓመታት በፊት ጀምሮ በጣሊያንና ሌሎች ምዕራባውያን እንደ ሮማን ፕሮቻዝካ አይነት ባሉ ጸሐፊዎች፣ ማለትም ኢትዮጵያ የባሩድ በርሜል በሚል የተጻፈው መጽሐፍ ማለት ነው፣ የተቀየሱ ኢትዮጵያን ለማዳከም ሶስት ምሰሶዎችን ማፍረስ፣ አንደኛ ዘውዳዊውን ስርዓት ማፍረስ፣ ሁለተኛ የኢትዮጵያ ኦርቶዶክስ ቤተ እምነትን ማዳከም እንዲሁም የአማራ ገዥ መደብን ማንኮታኮት የሚሉ ናቸው። እነዚህ ሀሳቦች ከምዕራባውያን እይታና ዓላማ አንጻር ትክክል ሊሆኑ ይችላሉ። ነገር ግን ከኢትዮጵያ ውስጥ ለወጣ ፖለቲካዊ ኃይል ብሎም የንጉሳዊ አገዛዝ አባል ለነበር፣ ቤተ እምነቱን ለሚጋራ እንዲሁም የመጣበት ብሔረሰብ የገዢ መደብ አባል በሆነበት ሁኔታ ላይ አማራን የበላይነትና ገዢ መደብ አድርጎ ለመታገል መነሳት የሚያሳየው ጎደሎ እይታ አለ። አንደኛ፣ የወቅቱ ትውልድ ትክክለኛ ነባራዊ የሆነ የፖለቲካ ምዘና፣ ግምገማና ትንተና አለማድረጉን፣ ሁለተኛ ምዕራባውያን ያሉትን እንዳለ መውሰዱን እንዲሁም ትውልድ ላይ ያለውን ትልቅ የሆነ የሀሳብ እጥረት ያሳያል። ምክንያቱም ብዛት ያላቸው የኦሮሞ፣ የትግራይ እንዲሁም የሌሎች ህዝቦች የፊውዳላዊ ስርዓት ብሎም የኦርቶዶክስ ቤተ እምነት አባል ነው። ብዙዎቹ የ60ዎቹ የተማሪዎች እንቅስቃሴ አራማጆች የፊውዳል ልጆች ናቸው።
በፊውዳላዊ ስርዓት የአማራ ሕዝብ እንደ ሌሎች ሕዝቦች ተጎጂ የሆነበት ነባራዊ ሀቅ ነበር። እውነታው ይህ ሆኖ እያለ እነዚህ የተሳሳቱ የፖለቲካ አረዳድና ግምገማዎች ትልቁ በኢትዮጵያ ፖለቲካ ሜዳ ላይ ያመጡት ነገር ልሂቃኑ እንወክለዋለን የሚሉትን ሕዝብ በታሪክ አሳንሶ ማቅረብና ተበዳይ አድርጎ ማሳየት እንዲሁም የባርነት ስነልቦና መፍጠር ላይ ያተኮረ ነው። ለዚህም ይረዳ ዘንድ የፈጠራ ታሪክን ማስፋፋትና በትውልድ ውስጥ ሰርጾ እንዲቀር ትልቅ ስራ ተሰርቷል። እንደ ፖለቲካ ማታገያና ሕዝብን ማደራጃ ስልት የታሪክን ትርክት ማዛባት ምናልባት ከትግል አንጻር ዓላማን ለማሳካት ትክክለኛ መንገድ ሊሆን ይችላል። ነገር ግን በራሱ ግብ አይደለም። የስርዓት ጭቆናን በነገድ መንግስታዊ አስተዳደር መተካት የተሳሳተ ድርጊት ሲሆን፣ የወያኔ ወይም ኢህአዴግ ትልቁ ስህተት ከ1983 ዓ.ም በኋላም ታሪክና ብሶት ላይ የተንጠለጠለ የፖለቲካ፣ ማህበራዊና ኢኮኖሚያዊ ቅኝት ውስጥ መግባቱ አሁን ላይ ሀገሪቱ ለገባችበት ምስቅልቅል ትልቁ ምክንያት ነው። ታሪክን ለፖለቲካ መሳሪያና ትርፍ መጠቀም። ታሪክን የምንረዳበት፣ የምንተረጉምበትና የምንጠቀምበት መንገድ እንጂ ታሪክ በራሱ በየትም ሀገር ችግር ሆኖ አያውቅም። ታሪክ በባህሪው ፍትሐዊ አይደለም። ምክንያቱም በግለሰባዊና ቡድናዊ ፍላጎት የተሞላ ስለሆነ የሌሎችን እውነት ወይ ይክዳል ወይ ይዘላል። የታሪክ ፍትህ የሚመጣው ያለፉ ሁነቶችን በትክክል በመመርመር፣ በመረዳትና እውቅና በመስጠት ብቻ ነው። የዓለም ታሪክ አጻጻፍ በባህሪው ብዙ ጊዜ የአሸናፊዎች ነው። የሀገራችንም ታሪክ የገዢ መደብ የበላይነት ላይ ማተኮሩ ዛሬ ሀገራችን ለምትገኝበት የታሪክ ንትርክ አስተዋጽኦ አበርክቷል። በተለይም የኦሮሞ ልሂቃን ኦሮሞ ታሪክ አልባ ተደርጎ እንደተጻፈ መስበካቸው የኦሮሚያ ወጣት ባዶነትና ባዳነት እንዲሰማው ያደረገ ሲሆን፣ የኦሮሞ አክራሪ ፖለቲከኞችም ጉዳዩን በደንብ የፖለቲካ መጠቀሚያ ሲያደርጉት ኖረዋል። ዛሬም ከዚህ ስሁት አረዳድ ሊወጡ አልቻሉም። ነገር ግን እንደ ታሪክ ጸሐፊያን የኦሮሞ ሕዝብ በታሪክ በደንብ ተሰንዶ የሚገኘውን እውነት እንኳን ካየን ከ16ኛው መቶ ክፍለ ዘመን አጋማሽ ጀምሮ በኢትዮጵያ ታሪክ ውስጥ በጥሩም ሆነ በመጥፎ ሊጠቀስ የሚችል ጉልህ ሚና ተጫውቷል። ከራስ አሊ የጁ አንደኛ እስከ ራስ አሊ የጁ ሁለተኛ ድረስ በነበረው ጊዜ በኢትዮጵያ የአስተዳደር ታሪክ ውስጥ የመሪነት ሚና ሲጫወት ቆይቷል። ባለፈው 150 ዓመት ይበልጥ ከህዝቦች ጋር የተዛመደበትና የተጋመደበት፣ ከሌሎች ጋር አብሮ በመዝመት የሀገራችንን ዳር ድንበር በማስከበር የህዝቦችን ነጻነት ለማስጠበቅ የአድዋን ድል ያህል ታላቅ ታሪክ የሰራበት ጊዜና ከዛ በፊት የነበረውን ትስስር ማስታወስ ግድ ይላል። በኦሮሞ ልሂቃን ዘንድ የኦሮሞ ህዝብ በኢትዮጵያ ባለው የታሪክ ቦታ ላይ ስምምነትና ትክክለኛ አረዳድ የላቸውም። በአንድ በኩል የኦሮሞ ታሪክ የቅኝ ግዛት ታሪክ ጋር ማዛመድ፣ በሌላ በኩል የኦሮሞ ታሪክ የቅኝ ግዛት መገዛት ሳይሆን መሰረት ያለው ብሔራዊ ጭቆናና ብዝበዛ ተጠቂ አድርጎ መውሰድ፣ እንዲሁም ኦሮሞ እንደ ሌላው የኢትዮጵያ ህዝቦች ጭቆናና በደል ደርሶበታል የሚል ለየቅል የሆኑ የታሪክ አረዳዶች አሉ። አክራሪ የኦሮሞ ልሂቃን የታሪክ ብሶትና ለቅሶ የፖለቲካ ማታገያ ስልት ያደረጉት በመጀመሪያ ሁለት የታሪክ አረዳድ ላይ ነው። ይህም ታላቁን የኦሮሞ ህዝብ አሳንሶ ታሪክ እንደሌለው አድርጎ ማቅረብ፣ የራሱን ታሪክ የሌላ አድርጎ እንዲያይና እንዲክድ በማድረግ በኢትዮጵያ ሀገረ መንግስት ግንባታ ላይ ምንም አይነት አበርክቶ እንደሌለው ማስረዳትና ማሳመን ብሎም በቁጭትና በቀል ስሜት ውስጥ እንዲገባ ማድረግ ዋነኛ የብሶት መጫሪያ ዘዴዎች ናቸው። ይህኛው መንገድ በተጨባጭ የኦሮሞን ህዝብ ታሪክ በጭራሽ የማይወክልና የማይመጥን እንደሆነ ለአቅመ ታሪክ ግንዛቤ የደረሰ ሁሉ የሚረዳው እውነት ነው። በታሪክ ሚዛን እንኳን ሂሳብ እናወራርድ ከተባለ ኦሮሞ ከማንም የማያንስ ጥሩም ሆነ መጥፎ የታሪክ ድርሻ አለው። ነገር ግን በተቃራኒው የኦሮሞ ልሂቃን ህዝባቸውን የህሊና ባርነት ውስጥ ለመክተት እንዲረዳ ብሶት የሚያነሳሳ የፈጠራ ታሪክ መጻፍና ማሳሳት ትልቁ ስራ ላይ ተጠምደው ይታያሉ። ለምሳሌ በኦሮሞ ማህበረ ፖለቲካዊ ጉዳይ በመጻፍ የሚታወቁት እንደ አሰፋ ጃለታ፣ አባ ሳጂ ገናሞ ያሉ ጸሐፍት በዳግማዊ አጼ ሚኒሊክ የግዛት አንድነት ዘመቻዎች ሂደት በተደረጉ ጦርነት 5 ሚሊዮን ህዝብ የተፈጀ ብለው እስከ መጽሐፍ ሲደርሱ ታይቷል። ታሪክ መጻፍና አስገራሚ ድርሰት መድረስ ለየቅል ናቸው። እነዚህ ጸሐፍት የአስገራሚና ግነት ተኮር ድርሰት ጸሐፊያን እንጂ ታሪክ ጸሐፍት ሊባሉ አይችሉም። ምክንያቱም በወቅቱ የኢትዮጵያ ሕዝብ በአጠቃላይ ከ8 እስከ 10 ሚሊዮን የሚገመት ነው። 5 ሚሊዮን በአንድ የሚጨርስ ጦርነት በዛ ዘመን ማሰብ በጣም አዳጋች ከመሆኑም በላይ አመክንዮ ተጠይቅ የሚያስከትል የቁጥር ቅጥፈት አለበት። 5 ሚሊዮን ከጠፋ ቀሪው የኢትዮጵያ ሕዝብ ስንት ነበር? ይህ ሁሉ ሕዝብ ያለቀበት ጦርነትስ ምን አይነት ነው? ምን አይነት ዘመናዊ የጦር መሳሪያ ጥቅም ላይ ቢውል ነው ይህን ያህል ሕዝብ ያለቀው? ለዚህ ሁሉ ጥያቄ ግን መልስ የለም። ሌላው የግነት ታሪክና የብሶት ፖለቲካ ማራመጃ የአኖሌ ሐውልት ነው። አጼ ሚኒሊክ በሸዋው ራስ ጎበና ዳጨ መሪነት ወደ አርሲና ባሌ ባደረጉት ዘመቻ ደቡብ ካደረጉት ዘመቻ በበለጠ ጠንካራ መገዳደር የገጠማቸው በመሆኑ ትልቅ የሚባሉ የጦርነት አውደ ውጊያ ከአንዴም ሁለቴ አድርገዋል። በመጨረሻም በቅጣት የአካባቢውን መሪ ሹመው እንዲገብሩ አድርገው ተመልሰዋል። ይህ አሰራር በሰላም አልገብርም ባሉ ጎጃም፣ ወለጋ፣ ጅማ፣ ጎማ፣ ጌራ፣ ሊሙ ኢናሪያና ወዘተ በሁሉም ዘመቻ የታየ አካሄዳቸው ሲሆን በአኖሌ ጡት እንደተቆረጠና መጥፎ ታሪክ እንደተፈጸመ አድርጎ ታሪክን ማዛባት ሌላው ይህንን ትውልድ ያሳሳተ ጉዳይ ነው። እስካሁን በአኖሌ ጉዳይ እውነተኛ ማስረጃ አቅርቦ እውነቱን በአደባባይ ያረጋገጠ ወይም የሞገተ የታሪክ ይሁን የፖለቲካ ምሁር አልተገኘም። ይልቁንም እንደ አቶ ቡልቻ ደመቅሳ፣ ዶክተር ነጋሶ ጊዳዳ፣ ፕሮፌሰር መረራ ጉዲናና ኦቦ ለማ መገርሳ በአኖሌ ጡት ቆረጣ ታሪክ ላይ እውቅና እንደሌላቸው መስክረዋል። የኦሮሞ ልሂቃን በእኩልነት የመቆም ፍርሃት። የኦሮሞ ልሂቃን የፖለቲካ ትርክት ሙሉ በሙሉ በሚባል ደረጃ ያረፈው በታሪክ ተበዳይነት ስሜት ላይ በመሆኑ ነባራዊውን የፖለቲካ አካሄድ ከነሱ ጋር ማድረግ አይቻልም። ምክንያቱም ኦሮሞ ተጎድቷል፣ የበታች ሆኗል ብለው ያስባሉ ያምናሉ። ኦሮሞ ብቻውን እንደተጨቆነና እንደተበደለ ሲጽፉ ሲያስተምሩ ኖረዋል። ይህ ትልቁ የተበዳይነት ስነ ልቦና ምልክት ሲሆን መሰረቱ ሐሰተኛ የታሪክ ትርክትና እውነትን ያለመፈተሽ ፖለቲካዊ ፍላጎት የተጫነው የታሪክ አረዳድ ነው። በተለይም የኦሮሞ ልሂቃንን በእኩልነት የመቆም ፍርሃት ካስገባቸው እውነታዎች ውስጥ አንደኛው ታሪክ ላይ መቸንከር ነው። በኢትዮጵያ ፖለቲካ ትልቁ አውደ ውጊያ ታሪክ ላይ ሲሆን በፖለቲካ ትርክትና አቋም ደረጃ ታሪክ የሚባለው ምክንያት ከኦሮሞ ፖለቲካ ቢወጣ በኢትዮጵያ ፖለቲካ አንድም በሁለት እግሩ የሚቆም የኦሮሞ ልሂቃን ፖለቲካ የለም። ይህ የኦሮሞ ልሂቃንን ጉልህ የሆነ የታሪክ እስረኝነት ማሳያ ሲሆን የብሶት ታሪክን አቅፎ የየ ማለት የዘወትር አጀንዳ አድርገውታል። ምክንያቱም እንደ እውነተኛ ፖለቲከኛ ከትናንት ተምሮ ዛሬና ነገ ላይ መስራት ራስን እንደማጥፋት ይቆጥሩታል። እንደ ማሳያ ባለፈው አቶ ሽመልስ አብዲሳ እሬቻ በተሰኘ ሃይማኖታዊ ይዘት ያለው በዓል በተከበረበት ወቅት ያደረጉት ንግግር ነፍጠኛውን አከርካሪውን ሰብረን ፊንፊኔ ላይ እሬቻን አከበርን ማለታቸውን፣ እንዲሁም አቶ ታዬ ደንደአ ነፍጠኛ ሁናለሁ ካለ ሂሳብ እናወራርዳለን ይዋጣለን የሚል የአማተር ፖለቲከኛ ንግግርና ጽሑፍ የሰማም ሆነ ያነበበ ሰው አሁንም የኦሮሞ ፖለቲከኛ ከነፍጠኛ ታሪክ ጋር አለመላቀቁን ታሪክ ላይ ተቸንክሮ እንደቀረ ይገነዘባል። በኢትዮጵያ ፖለቲካ ውስጥ ራስን ለማየትና ለማግኘት መቸገር። ይህ በኦሮሞ ሕዝብ የመጣ ሳይሆን ልሂቃኑ በያዛቸው የታህታይ ምስቅልቅል የተፈጠረ ነው። ምክንያቱም ታሪካቸውን ክደዋል። ኢትዮጵያን በሌላ አካል የተፈጠረች አድርገው ያስባሉ። ከሌሎች እኩል መቆም ያስፈራቸዋል። ከዚህ ችግራቸው ልውጣ ቢሉ እንኳን ትርክታቸውን ያፋልስባቸዋል። በመሆኑ በኢትዮጵያ ይልቅ ኦሮሞማ ጥሩ መደበቂያ ምሽግ ናት። ያም ሆኖ 70 ዓመት ሙሉ ተደክሞበት የኦሮሙማ አጀንዳ በሃይማኖታዊና በአውራጃዊ ክፍፍሉ የተነሳ አልጸና ብሏል። አንድነቱ እነሱ የውጭ ለሚሉት ኢትዮጵያዊ ጠላት እንጂ በውስጥ ጉዳይ በቅራኔ የነፈረ ነው። ባላቸው የታሪክ አረዳድ ግን ጠላት ለሚሉት አካል አብረው ይቆማሉ። ኢትዮጵያዊነትን በሌሎች የተጫነ አድርጎ ማቅረብ። በመሰረቱ የየትም ሀገር የዜግነት ማንነት የሀገሬ ሰው በግዛቱ በመፈጠሩ ብቻ የሚያገኘው ማንነት ሆኖ ሳለ የኦሮሞ ልሂቃን ግን ኢትዮጵያዊነትን በሌሎች የተሰጠና የተጫነ በማስመሰል የዜግነት ማንነት የኦሮሞ እንዳልሆነ አድርገው ያቀርቡታል። በዚህ የታሪክ አረዳዳቸው የተነሳ ኦሮሞን ለሌላ ማንነት ፍለጋና ምስቅልቅል ውስጥ ሲያዳክሩት ይታያል። እዚህ ላይ መታወቅ ያለበት እውነታ የዜግነት ማንነት ግለሰቦች የተጎናጸፉት እንጂ ሌሎች የሚሰጡት ወይም የሚከለክሉት አለመሆኑን ነው። መሰረት የሌለው የተጋነነ የኦሮሞ ልሂቃን ጥላቻና ፍራቻ። የልሂቃኑ ትልቅ የበታችነት ስሜት መሰቃየት ማሳያው በየጊዜው በየመድረኩ ብቅ እያሉ የሚናገሯቸው ንግግሮች ናቸው። ለምሳሌ በአማርኛ የሚናገርህን ነጋዴ በአማርኛ አትመልስለት፣ ሲከስር ወይ ቋንቋ ይማራል ወይ ሀገር ለቆ ይወጣል። የቋንቋ ምሁሩ በቀለ ገርባ የተናገረው ነው። እኛ ኢትዮጵያውያን የጋራ ታሪክ የለንም። ይህንን ያለው ጀዋር መሐመድ ነው። እኔ አጼ ሚኒሊክን አላውቀውም ያሉት ደግሞ ታሪክ ተመራምሬያለሁ የሚሉት ፕሮፌሰር ህዝቅኤል ጋቢሳ ናቸው። መንጋ ተባል፣ ስለዚህም ጠቅላይ ሚኒስትሩ ስልጣን መልቀቅ አለባቸው ያሉት ደግሞ አቶ ግርማ ጉተማና ጸጋዬ አራርሳ ናቸው። ኦሮሞ በቅኝ ግዛት ተገዝቷል፣ ክርስትና አማራነት ነው፣ የሚያጠምቁት ከኦሮሞነት ለማንጻት ነው፣ እንደ ኦሮሞ የሚያሳዝነኝ ህዝብ የለም ያሉት ደግሞ ዶክተር ገመቹ መገርሳ ናቸው። ከዚህ በላይ ከተመለከትናቸው ንግግሮች ጀርባ ያለው ጉዳይ ታሪካዊና ነባራዊ ሁኔታን መካድ፣ በጋራ ሁነቶች ላይ ምቾት ማጣትና በእኩልነት ለመቀበል መጠየፍ፣ የሌሎች ህዝቦች ቋንቋና ባህልን የመናቅ ብሎም በኢትዮጵያ ፖለቲካ ኦሮሞ በልዩነትና በላይነት እንዲታይ መፈለግ ትልቁ የስነ ልቦና ህመማቸው ነው። በዋናነት የሚያቀነቅኑት ህብረ ብሔራዊ ፌዴራሊዝም እንኳን ከጀርባው ያለውን መሻት ብናይ እኛ በቁጥር አብላጫነት ስላለን በብዛታችን ተጠቅመን የሁሉም የበላይ እንሆናለን የሚል እንጂ ከሌሎች እኩል ያደርገናል የሚል አይደለም። ነገር ግን አንድ መታወቅ ያለበት ጉዳይ በኢትዮጵያ ውስጥ አብላጫ ወይም ማጆሪቲ 51 ከመቶና በላይ ብዛት ያለው ህዝብ የለም። ነፃና ገለልተኛ የህዝብ ቆጠራ ባይኖርም በስነ ህዝብ ትንበያ በአማራና ኦሮሞ ህዝቦች መካከል ጉልህ የቁጥር ልዩነት እንደሌለ ልብ ብሏል። ጊዜና ቴክኖሎጂ ፈቅዶ እውነተኛ የህዝብና ቤቶች ቆጠራ ቢደረግ ማን የቁጥር ብልጫ እንደሚኖረው ወደፊት እናያለን። የማያባራ ጥያቄና ፍላጎት። በፖለቲካ የማያቋርጥ ጥያቄ ብሎም ሀገሪቱ ከምትችለው በላይ መፈለግ አንዱ የኦሮሞ ልሂቃን ያለመስከን ፖለቲካ ምልክት ነው። መገለጫውም የኬኛ ፖለቲካ ሲሆን በዋናነት የስልጡን ፖለቲካ መገለጫ የሆነው ሰጥቶ መቀበል ሳይሆን የብቻዬ ነው በሚል ስሜት መጠቅለል፣ ድርድር ሳይሆን የባለቤትነት ጉዳይ ማረጋገጥ፣ መቻቻል ሳይሆን ስጋት፣ መረጋጋት ሳይሆን ፋታ የለሽ ጥያቄና ፍላጎት የልሂቃኑ መገለጫ ነው። በመሆኑም የኬኛ ህመም በመርህና ህግ ካልተመራ ብሶት እያነሱ ማልቀሻ ምክንያት መሆኑ ይቀጥላል። ለሀገራዊ አንድነትና የህልውና ስጋት በመሆኑ ህመሙ በጊዜ ሊፈወስ ካልቻለ ተጠባቂው አደጋ የከፋ ነው። ከስልጣን ይልቅ በማማረር መደሰት። የኦሮሞ ልሂቃን የፖለቲካ ትግል ግብ ስልጣን መሆኑን ረስተው ኦሮሞ ስልጣን ይዞም ልክ እንደ ቀድሞ ሁሉ አሁንም ስልጣን ላይ ያሉ የራሳቸው ሰዎች የአሁኑ ገዢዎችን ሲያብጠለጥሉ ይታያል። ጭራሽ ትንሽ መንገራገጭ ሲገጥማቸው ደግሞ ኦሮሞ ሀገር መምራት አይችልም ተባልን እያሉ ወደ ቀድሞ ብሶታቸው ይመለሳሉ። አሁን ያለው የሀገር መሪነት ስልጣን ጥያቄያቸውን በመጠኑም ቢሆን ካልመለሰና ስነልቦናቸውን ካላሻሻለ ኢትዮጵያ ከዚህ በላይ የምትሰጠው ስልጣንም ይሁን አቅም የላትም። አክራሪ የኦሮሞ ልሂቃን የመጨረሻ ዓላማና ግባቸው ምንድን ነው? አክራሪ የኦሮሞ ልሂቃን ዋና ዓላማ እነሱ ላይ ያለውን ትልቅ የስነ ልቦና ችግር ወደ ወጣቱ ማጋባት ሲሆን የታሪክ ተበዳይነት ስሜት በወጣቱ ዘንድ በማስረጽ የቡድን ፍርሃትንና ስጋት በሌሎች ህዝቦች ላይ መፍጠር ነው። ለምሳሌ ነፍጠኛው መጣልህ፣ እንደ ቀድሞ ስርዓት ሊወር ነው፣ ሰማይ ምድሩ ያንተ ነው ወዘተ ቅስቀሳዎችን በማካሄድ ከነባራዊ እውነታው መነጠል ነው። ይህ አካሄድ ሀገሪቱ ያስተሳሰራትን የህዝቦች የጋራ ህልውና፣ ታሪክና የወደፊት ዕጣ ፈንታን ለመናድ ከተቻለም ለማፍረስ ያለመ ሆኖ ይታያል። ትልቁ ግባቸው እንደ ለዘብተኛ ኦሮሞ ልሂቃን እንደ ፕሮፌሰር መረራ ጉዲና፣ አቶ ቡልቻ ደመቅሳ የኦሮሞን መብትና ጥቅም በኢትዮጵያ ጥላ ስር ከሌሎች ህዝቦች በእኩልነት ማስከበር ሳይሆን አክራሪ የኦሮሞ ልሂቃን የአማራ አሻራ የሚሉትን እውነታው ግን በህዝቦች መስተጋብርና የጋራ መስዋዕትነት ተገንብቶ የቆየውን የኢትዮጵያዊነት ነባር መለዮችን በማጥፋት የራስን መለዮ ብቻ መፍጠር ወይም ኢትዮጵያን አፍርሶ ነፃ ኦሮሚያን መመስረትን እንደ ተለዋጭ ግብ አድርጎ በመንቀሳቀስ ላይ የተመሰረተ ነው። እዚህ ጋር አቶ ግርማ ጉተማ በቅርቡ በኤልቲቪ ቀርቦ አንቀጽ 39ን ተጠቅመን እንገነጠላለን ያሉት ጥሩ ማሳያ ነው። እነዚህ ኃይሎች የኦሮሞ ህዝብ ከተቀረው የኢትዮጵያ ህዝብ ላይ ያለው ትስስርና የፈጠረው የዘመናት መስተጋብር ግድ አይላቸውም።
በጣም ከባዱ ነገር ከእነዚህ ኃይሎች ስለ አንድነትና አብሮነት በጭራሽ መወያየትና መደራደር አለመቻሉ ነው። ምክንያቱም መሰረታዊ ዓላማቸው ኢትዮጵያን ማፍረስ በመሆኑ ለመወያየት ምንም ፍላጎት የላቸውም። በአጠቃላይ አክራሪ የኦሮሞ ልሂቃን ወደ ኢትዮጵያ ፖለቲካ ሜዳ ገብቶ ጤነኛ ተሳታፊ በመሆን ለሀገሪቱ ፖለቲካ መረጋጋት ትልቅ ድርሻ ከማበርከት ይልቅ ስጋት ሆነዋል። የአክራሪው ኃይል ክንፍ የሆኑ ልሂቃኑ ለሀገሪቱ የማያባራ ጥያቄና ፍላጎት እያቀረቡ ውጥንቅጥ ውስጥ እንድትቆይና ለውጡ በእነሱ ብቻ እንዲመራ ይፈልጋሉ። ይህ ፍላጎታቸው ብሎም ሃይ ባይ ማጣቱ ለኢትዮጵያ ሕዝብ ትልቅ እንቆቅልሽ ሆኗል። በሰለጠነ አካሄድ በሀገሪቱ ተከስተዋል የሚባሉትን ታሪካዊ፣ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ኢፍትሐዊነቶችን ተማምኖ ከመፍታት ይልቅ አሁንም በጫናና በጉልበት ፍላጎትን ልክ የህዝቡ አድርጎ ለመጫን ጠንካራ ጥረት ይታያል። መታወቅ ያለበት ጉዳይ ማንኛውም ኢፍትሐዊነት በራሱ በህዝቡ ንቁ ተሳትፎ ብቻ የሚፈታ ነው። በተለይም ደግሞ እንደ ባህልና ቋንቋ ያሉት ልዩ ስራ እንደሚፈልጉ ማወቅ ይገባል። ምክንያቱም አንደኛ ነገር የራስን ባህልና ቋንቋ ማሳደግ መብት ቢሆንም እንዲስፋፋ ከተፈለገ በመጀመሪያ ባህል ለሌሎች በሚመችና በሚማርክ መልኩ መቅረብ አለበት። ሁለተኛ ነገር የሌሎች ፍላጎት፣ ምርጫና ይሁንታ ላይ መመስረቱን መዘንጋት የለበትም። ለምሳሌ የወላይታ ወይም ጋሞ ብሔረሰብ ባህላዊ የሙዚቃ ጨዋታና ጭፈራ እንዲሁም ባህላዊ አለባበስ በብዙ ኢትዮጵያውያን ዘንድ ተወዳጅና ተቀባይነትን ያገኘው ሙዚቃው ደረጃውን የጠበቀ፣ አልባሳቱ ሳቢና ሲለበሱ የሚያምሩ አድርገው በማቅረባቸው ነው። የትግራይ ሽሩባ ወይም የጎንደር አማሮችን የባህል ቀሚስ አንድ የመሀል ሀገር ወይዘሮ በራሷ ፍላጎትና ተነሳሽነት ብዙ ጊዜና ገንዘብ አውጥታ ጸጉሯን ትሰራለች፣ ልብሱን ሽሮ ሜዳ ሄዳ ትገዛለች። ይህ የሚያሳየው ባህል ውበታዊ እንዲሁም ግላዊ ፍላጎትና ውሳኔ የሚፈልግ በመሆኑ ነው። ቋንቋም እንደዛው ነው። ሀገርና ሕዝብ ሲያምንበት፣ ምክንያቱ በደንብ ሲገባው ትውልዱ በራሱ ፍላጎት ይማራል። ለምሳሌ በቻይና እንግሊዘኛ ቋንቋ ከሶስተኛ ክፍል ጀምሮ የሚሰጥ ሲሆን ይህ አሰራር ቻይናን በፍላጎት የሚማሩ በዓለም ቁጥር አንድ ብዛት ያላቸው ተማሪዎች ያለባት ሀገር ያደርጋታል። ምክንያቱም እንግሊዘኛ ቋንቋ ለልጆቻቸው የወደፊት እጣ ፈንታ ወሳኝ እንደሆነ ያውቃሉ። ስለዚህ በፖለቲካ ውሳኔ ባህልና ቋንቋ ለማስፋፋትና ፍትሐዊነት ለማምጣት መሞከር ትክክለኛና ዘላቂ መፍትሄ አይደለም። ምክንያቱም ፖለቲካዊ እኩልነት በፖለቲካዊ ውሳኔና ልምምድ ልናመጣ እንችላለን። ባህላዊና ልሳናዊ ፍትህ ግን የሌሎች ይሁንታ፣ አሳማኝ ምክንያትና የራስን አቀራረብ በእጅጉ ይፈልጋሉ። በመጨረሻም ታሪክ፣ ባህልና ቋንቋ ላይ የሚታየው የአካሄድ ስህተትና መረዳት ችግር ባለፉት ዓመታት በህዝቦች መካከል ለተፈጠሩ ቅራኔዎች ትልቅ አስተዋጽኦ ያበረከተ ሲሆን ለኦሮሞ ልሂቃን ደግሞ የባህልና ቋንቋ ወሳኝ የብሶት ፖለቲካ ማራመጃ አጀንዳ ብሎም ራሳቸውን የታህታይ ምስቅልቅል የከተተ ምክንያት ነው። በመሆኑ የኦሮሞ ፖለቲካ እንዲድን ብሎም የኢትዮጵያ ፖለቲካ እንዲሰግን ካስፈለገ አክራሪ ልሂቃኑ ከብሶት ማማረር ፖለቲካና ታሪክን ከማወራረድ አስተሳሰብ እንዲሁም ከባርነት ስነ ልቦና ወጥተው ወደ እኩልነት መንገድ መግባት አለባቸው። ወይም እነሱን ከለዘብተኛ ኦሮሞ ኃይሎች በመነጠልና ከአጋር ኦሮሞዎች ጋር በመስራት መጪውን የኢትዮጵያ ፖለቲካ ማከምና መቀየስ ግድ ይላል። የኦሮሞ ልሂቃን ችግር ታሪካዊ ወይስ ስነ ልቦናዊ በሚል ዶክተር ዳንኤል ፀሐይ ሰዋሰው በበረራ ጋዜጣ ያተመው እንዲህ ይመስላል። የአማራ ድምጽ ራዲዮ ዝግጅቶች ይቀጥላሉ። መልካም ቆይታ።
ክላለኝ ክላለኝ አንተ እየየ እየየ አለች አሞራ። እኛ ስንሞት እሷ ልትበላ ጉድ ያለበት ጉድ ያለበት አባቴ ዘማች ታላቅ አርበኛ መድኃኒት ሰሪ ላፈር ቀማኛ ወጥቷል ከቤቱ ሸፈተ ብለው ሲስገበገቡ ለመውሰድ ቆርሶ የአርበኛው ልጅ የዛ ጀግና ዘር መሶ ወጣና የአባቱን ብትር ለእናት አገሩ አባቴ ቢዘምት ቀብሮ ሊመለስ የሩቁን ጠላት የለም ብላችሁ ለምትፎክሩ አለሁኝ እኔ ቆሜ ከበሩ ብትሹ መቁረጥ ከደጀ ሞፈር አለና ዛሬ በላይ ምስክር አንስቶ ሞቱን ቀያሪ ቀንም አልቆጥር ሲወጣ ፀሐይ ባለፈ አባቴ ራሴን ሳላይ። አትገረምም፣ አትገረምም፣ አትገረምም አለ። በደምና ባጥንት ላብ የፈሰሰበት የነጻነት አርማ፣ የአንድነት ምልክት፣ ለአገር ክብር ሲባል ብሎም ለአንድ ሰንደቅ ከባንዲራ በፊት ሰው ነበር የሚወድቅ። ሐሰት ነው እውነት? እውነት ነው አንተ? እውነት ነው አንተ? እንግዲያማ ልድገመው አንተ። አትገረምም፣ አትገረምም አንተ። አንድ ሁኖ ወገኔ ሲጓዝ የነበረው ዘረኝነት ሳያውቅ በኢትዮጵያዊነት ነው። ክፉ ሰው መጣና በብሔር ሲከፍለው ጎጠኝነት ሲያስብ መራመድ ተሳነው ነው። ራህ ራህ ኧረ ጨነቀኝ፣ ኧረ ጨነቀኝ፣ ኧረ ጨነቀኝ፣ ኧረ ጠበበኝ፣ እንደ ልብስ ወርቆ መቼ ሊለቀኝ። አትገረምም፣ አትገረምም፣ አትገረምም። ሐሰት ነው እውነት? እውነት ነው አንተ? እውነት ነው አንተ? ራ ተው ስልህ፣ ተው ስልህ በላይ ዘለቀ አለች እናቱ አይታ ስሾመው ባራስነቱ የነብሩ ግልገል በላይ አባ ኮስትር የሚረፈረፍ ጠላት በቀትር ቀኝ እጁን ጥሩት ይምጣ ሽፈራው ስሙ ሲነሳ የሚያስፈራረው። ኧረ እምቢ፣ ኧረ እንጃ፣ ኧረ እንጃ እንጃ፣ ኧረ እንጃ እንጃ። ተው ስልህ፣ ተው ስልህ ዓለም የሳቱ፣ ዓለም የሳቱ መጠቃት ሞት ጥቃት ሬቱ የካሳ ወንድም ዓለም የነብሩ ንጉሥ ማራኪ ጥሮ በጦሩ ገብርዬ ማተብ ያሰረልኝ ተጋር ፈረሱ ታጠቆ ነኝ መይሰው ስሙ ፈረሱ ታጠቅ ወርዶ እንደ መብረቅ የሚሰነጥቅ ክንዱ ትንታግ ነው የእሳት ጉማጅ ገና ሳይቀርቡት ዓይን የሚፋጅ የታል ገብርዬ የጦሩ ጌታ ጥሩት ገብርዬን የአገሩ ዋልታ ምድር ትሰፈር በቁና ሞልታ ስሙ የሚተርፈው ሉዋስ መከታ። ኧረ እምቢ፣ ኧረ እንጃ፣ ኧረ እንጃ እንጃ፣ ኧረ እንጃ እንጃ።
እንዲህ በላቸው፣ እንዲህ በላቸው።
ምን ልበላቸው?
መስሚያ ጆሮና ልብ ካላቸው እንዲህ በላቸው።
ካላቸው ደህና ካጡም እንግዴ ገለል በልልኝ ተው ከመንገዴ። መንገድ ይወስዳል መላሹን እንጃ የሚሸኝ ወንድም አለኝ ጠበንጃ። ጠበንጃ ቢኖር ከሌለ ሐሞት አዝሎ ከመያዝ ይሻለኛል ሞት። ሞት አለ ብሎ መኖር ሲፈሩ፣ ሞት አለ ብሎ መኖር ሲፈሩ ለሚስት ይተርፋል፣ ለልጅ ይተርፋል፣ ለልጅ ልጅ ይተርፋል። የገንዛ ነው። ኧረ እምቢ፣ ኧረ እንጃ፣ ኧረ እንጃ እንጃ፣ ኧረ እንጃ እንጃ። ኧረ ጨነቀኝ፣ ኧረ ጠበበኝ፣ ኧረ ጨነቀኝ። ራህ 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 ኧረ መጣብኝ፣ ኧረ መጣብኝ አለ። ኧረ መጣብኝ አለ። ዘረኝነት ይቅር፣ አንተም ተው፣ አትም ተው፣ አንተም ተው፣ አንተም ተው። ለእኛ የሚጠቅመን አንድነት ብቻ ነው። ሐሰት ነው እውነት ነው? እውነት ነው አንተ? እውነት ነው አንተ? እንግዲያማ ልድገመው። ኧረ መጣብኝ፣ ኧረ መጣብኝ አለ። ለፍቅር ለአንድነት እንውጣ ዘመቻ፣ ለፍቅር ለአንድነት እንውጣ ዘመቻ ብለን እንድንዘምር አንድ ኢትዮጵያ ብቻ፣ አንድ ኢትዮጵያ ብቻ። አንድ ኢትዮጵያ ብቻ።
የዛሬው ፕሮግራማችን ይህንን ይመስላል። አብራችሁን ለነበራችሁ ምስጋናችን ይድረሳችሁ። የአማራ ድምጽ ራዲዮን አማራ ሚዲያ ማዕከል እንድትደግፉ የአክብሮት ጥሪያችን ነው። መልካም ጊዜ።
ይህ የአማራ ድምፅ ራዲዮ ነው።
የስርጭት አድማሱን እያሰፋ ለአማራው ድምፅ ይሆን ዘንድ የአማራ ድምፅ ራዲዮን ይደግፉ።
ይህ የአማራ ድምፅ ራዲዮ ነው።